ሰላም ሰላም፣ ጤና ይስጥልን ተማሪዎቻችን እንደምን አላችሁ? በክፍል 2 መጥተናል። በዚህ ክፍል የምንመለከተው በምንባብ 1 የንጉሱ ልጆች የሚል ላይ ዋና ዋና ነጥቦችን ነው የምናየው። ቀጥላለን። እንግዲህ አጠቃላይ ታሪኩ እንደተረዳችሁት በዋናነት የምዕራቡ ንጉስ ላይ ነው የሚያተኩረው ታሪኩ። ነጥቦቹን ግን አንድ ባንድ ስንመለከት የመጀመሪያ የምናየው ምንድን ነው? በድሮ ጊዜ ዓለም እንዴት ትመራ እንደነበረ። ይህ ምንድን ነው ማለት ነው? በድሮ ጊዜ ዓለም በአራት ንጉሶች ተከፋፍላ የሰሜኑ ንጉስ፣ የምስራቁ፣ የደቡቡ ንጉስ፣ የምስራቁና የምዕራቡ። አሁን እንግዲህ አይተናል አይደለ? እንደ በአህጉር ተከፋፍሎ 7 አህጉራቶች አሉ በዓለማችን ላይ። በአህጉር ሳይከፋፈል በፊት ግን የሰሜኑ፣ የደቡቡ፣ የምስራቁ፣ የምዕራቡ ተብሎ ትመራ እንደነበረ። ከዛ ደግሞ በዋናነት ምንባቡ በጣም የሚያተኩረው የምዕራቡ ንጉስ ላይ ነው። የምዕራቡ ንጉስ በጣም ልጅ ይወድ እንደነበረ፣ አንድ ልጅ ብቻ እንዳለው እና የልጅ ፍቅር በጣም ያንገበግበው እንደነበር፣ ሁል ጊዜ የሚያዝን እንደነበር አይተናል። ከዛ ደግሞ በቀጣይ ምን አየን? ያ የምዕራቡ ንጉስ ከአንዲት የኔ ቢጤ ሴት የልጁ እኩያ የሆነ ልጅ እንደወሰደ እና በእኩል ዓይን አይቶ እንዳሳደገ። ይሄ ደግሞ ምንድነው የሚያሳየን? የወለድነውንም ሆነ ያልወለድነውንም ልጅ በእኩል እይታ ማሳደግ እንዳለብንና እንደሚቻል አሳይቶናል። ከዛ ግን በተጨማሪ ምንድነው እዚህ ጋር ይሄ ንጉስ ከዛች ከየኔ ቢጤ ሴት ሲወስድ እባክሽን ልጅሽን ስጪኝ፣ ብዙ ብርና ገንዘብ ልስጥሽና ይሄን ልጅ በጥሩ መንገድ ከኔ ልጅ ጋር እኩያ አድርጌ ላሳድገው ነው ያላት። እና እዚህ ጋር ማየት ያለብን ልጆች በገንዘብ መለወጥ ሳይሆን ንጉሱ ምንድን ነው ያደረገው? ማንም እናት ልጇን መስጠት አትፈልግም። ለምናም ቢሆን ታሳድጋለች። በሀገራችንም ብዙ የምናያቸው አሉ። ብዙ እናቶች ተቸግረው ብዙ ለፍተው ለምነው ብዙ ለፍተው ልጆቻቸውን ያሳድጋሉ። ነገር ግን ያው ንጉሱ እባክሽን አንቺ ደሃ ነሽ፣ አንቺ ምስኪን ነሽ፣ አንቺ ማሳደግ አትችይም፣ ማሳደግ ስለማትችይ ልጅሽን ለእኔ ስጭኝና እኔ ላሳድገው አላለም። ይሄ እንግዲህ የሚያሳየው ምንድን ነው? ለእናትየው የሰጠውን ክብር ነው። እባክሽ ልጅሽን እኔ ብዙ ብር ልስጥሽ፣ ላግዝሽ፣ ልጅሽንም እኔ ላሳድገው ነው እንጂ እሷ ምስኪን ስለሆነች ልጅሽን አምጪ ላሳድግልሽ አይባልም። ያንን ለማለት ነው እንጂ ልጆች በገንዘብ እንዲለወጡ አይደለም፣ አይለወጡም። ንጉሱ ግን በጣም አዋቂ ስለሆነ እባክሽን እኔ እኩያ ልጅ አለኝ፣ ከእኩያ ልጄ ጋር እንደ ልጅ አድርጌ ላሳድገው፣ ለአንቺ ደግሞ ብዙ ገንዘብ ልስጥሽ፣ በሁለት ነገርም እንዳትጎዳ እንዳታዝን ብሎ ነው እና ይሄንን ግንዛቤ ውስጥ መክተት አለብን። ከዛ በመቀጠል ግን ንጉሱ በጣም ልጆቹን እኩል ዓይን አድርጎ እንዳሳደገ አይተናል። ስለዚህ ልጆች ብንወልዳቸውም ባንወልዳቸውም የእኛ ልጅ ናቸው ብለን ካሳደግን በእኩል ዓይንና በእኩል እይታ ማሳደግ እንዳለብን አይተናል። እኩል ስልጠናና ደግሞ በቤት ውስጥ ደግሞ ያሉ ልጆች አንድ አይነት ስልጠና፣ አንድ አይነት ምግብ፣ አንድ አይነት ትምህርት ቤት እኩል ነገር ቢደረግላቸው ስለተደረገላቸው አንድ አይነት ይሆናሉ ማለት አይደለም። የተለያየ ችሎታ ሊኖራቸው እንደሚችል ዝንባሌ፣ ችሎታ፣ ክህሎት በተፈጥሮ የተለያየ ነገር ሊኖር እንደሚችል አይተናል። በአንድ ቤት ስላደግን በእኩል አይነት ስላደግን አንድ አይነት ነገር አንድ አይነት ችሎታ ሊኖር እንደማይችል። ሌላ ደግሞ ያየነው ምንድነው? በወንድማማቾች መካከል ፉክክር ሊኖር እንደሚችል። ይሄ ፉክክር እንግዲህ ሁለት አይነት አለ። ጤናማ ፉክክር አለ፣ ጤናማ አለ፣ ጤናማ ያልሆነ አለ። እዚህ ጋር የምናየው እዚህ ምንባብ ላይ ያየነው ግን ጤናማ ፉክክር ነው። ጤናማ ፉክክር እስቲ ማን ይበልጣል፣ ማን ብዙ ይገድላል ከኔና ካንተ ምናምን ነው እንጂ እንዴት በለጥከኝ፣ አንተ ልትበልጠኝ አይገባም፣ እኔ ልበልጥህ ነው የሚገባው አይደለም። ነገር ግን መበላለጥ ያለ ነው። መበላለጥ ቢኖር እንዴት ነው እስቲ ምን ተጠቅመህ ነው የበለጥከኝ፣ ወይም ምን አድርገህ ነው እስቲ ከኔ የተሻለ ያመጣኸው፣ እስኪ አሳየኝ፣ እስኪ አስረዳኝ። እኛም ደግሞ የተሻለ ያወቅነው ነገር ካለ ደግሞ ለዛኛው አብሮን ላለን ሰው ማስረዳት ማሳወቅ ነው። ፉክክር ማለት ጤናማ ፉክክር ማለት ሁለቱንም የሚያሳድግ ፉክክር፣ ሁለቱንም ወገን ወደ ጥሩ መንገድ የሚመራ ፉክክር ነው ፉክክር የሚባለው፣ ጤናማ ፉክክር የሚባለው። ስለዚህ በእነዚህ ወንድማማቾች መካከል የነበረው ፉክክር ግን ጤናማ ፉክክር ነው። ማን እንደሚበልጥ እስኪ እንለካ ነው፣ ለመለካት ነው። ስለዚህ በወንድማማቾች መካከል የሚኖር ፉክክር ሊኖር እንደሚችል አይተናል። ሌላ ደግሞ ያየነው ምንድን ነው? ተደብቆ መሄድ ከቤተሰብ ወይም ከታላላቅ ተደብቆ ሳይነገር የሚደረግ ነገር ሁል ጊዜ አደጋ ሊያመጣ እንደሚችል ማሰብ አለብን። በዚህ ምንባብ ላይ እንግዲህ እንዳየነው እነዚህ ሁለት ወንድማማቾች እነሱ ፉክክሩን ነው ያዩት። ማን ይበልጣል፣ ማን ብዙ ይገድላል ምናምን የሚለው ነው እንጂ ያዩት ሌላውን ነገር አላዩም። ስለዚህ እና ስለማይፈቀድላቸው ነው ሁሌ በጥበቃ አብሯቸው ሰው እየሄደ ነበር አይደለም የሚያድኑት። ነገር ግን እንደዛ ስለማይፈቀድላቸው ስለሚያውቁ ለማንም ሳንናገር ሹልክ ብለን እንሂድ ብለው ሄዱ። ስለዚህ ምን አጋጠማቸው እነዚህ ልጆች? ምክንያቱም ከታላላቆቻቸው ታላላቆቻቸው ከእነሱ ጋር ሲሆኑ ብዙ ልጆች የማያዩዋቸው ታላላቆች ግን የሚያዩት ነገር አለ። መሸ፣ ቶሎ በሉ፣ በዚህ ጋር ሂዱ፣ በዚህ ጋር አትሂዱ፣ እንደዚህ ቢሆን እንዲህ ማድረግ አለባችሁ፣ ይሄን ስታረጉ እንዲህ ነው ማድረግ ያለባችሁ እያሉ ይመክራሉ አይደለ ሁል ጊዜ ወላጆች። ስለዚህ እነዚህ ልጆች ግን ተደብቀው ሄዱ። ተደብቀው ስለሄዱ አሁን መንገድ ምልክት መያዝ እንዳለባቸው አላወቁም። አንደኛው አላወቀም። ምልክት መያዝ እንዳለበት እሱ ትኩረት ያደረገው አደን ማደን፣ ትኩረቱ አደን ላይ ነበረ። ቶሎ ቶሎ አድኖ ከዛ ከወንድሙ ጋር ተገናኝቶ ይሄን ያህል አደንኩኝ ምናምን ብሎ ለመናገር ነው እንጂ በየትኛው መንገድ እንደሄደ፣ አቅጣጫው በየት እንደነበረ፣ ሰዓቱ ምን ያህል እንደሄደ ሁሉ አላገናዘበም። ስለዚህ ተደብቀው በመሄዳቸው መንገዱ ጠፋው። ዛፍ ላይ ለማደር ተገደደ። ከዚህም የከፋም አደጋ ይመጣል። አውሬ አለ። አውሬ ሊበላቸው ይችላል። ሰው ሊያስደነግጣቸው ይችላል። ጠፍተው ሊቀሩ ይችላሉ። እስከመጨረሻው አይታወቅም። ስለዚህ ሁል ጊዜ ተደብቆ ሹልክ ብሎ ተደብቆ ከቤተሰብ መሄድ ለአደጋ እንደሚዳርግ ተምረናል። እና የምናደርገውን ነገርም ደግሞ በማስተዋል ማድረግ እንዳለብንም ተምረናል። ምልክት መያዝ አይደለ? አሁን መንገዳችን ስንሄድ ምልክት መያዝ፣ መጻፍ፣ አንዳንድ ነገሮችን በትኩረት የምናደርጋቸውን ነገሮች ደግሞ በትኩረት ማድረግ እንዳለብንም ተምረናል። ስለዚህ ተማሪዎች አሁን እዚህ ምንባቡ ላይ ጠቅለል ባለ ሀሳብ እነዚህ እነዚህ ነገሮች ነው የነበሩት። አሁን ደግሞ በምንባቡ ውስጥ የተገኙ ቃላቶችን አንዳንድ ማብራሪያዎች ትንሽ እንሰጣቸዋለን። ወደ ቃላቶቹ እንሂድ። ተቀምራ ይላል። በአህጉር ተቀምራ፣ ተቀምራ ተለይታ እንደማለት ነው። ተቀምራ መቀመር ማለት መለየት፣ ተለይቶ መስራት ማለት ነው። እንግዲህ ድሮ በአራት በሰሜን፣ በምስራቅ፣ በምዕራብ፣ በደቡብ የነበረው እየተለየ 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 በአህጉር ተቀመረ ስንል ተለየ። በአህጉር ተቀምራ ሳትሰራ ድሮ እንደዚህ ትመራ ነበረ ይላል። መለየት፣ መቀመር ማለት መለየት ማለት ነው። የኔ ቢጤ ሴት፣ የኔ ቢጤ ቅድም ተናግሬዋለሁኝ። ይሄንን የኔ ቢጤ የምንለው ምንድን ነው? ምስኪን ድሃ ማለት ነው። ነገር ግን የኔ ቢጤ ቀጥታ ትርጉሙ እኔን የሚመስል ማለት ነው። እንደኔ አይነት ማለት ነው። ስለዚህ ድሃ ምስኪን አንልም። ድሮም እኔም ሳድግ እንደዛ ነው ያደግነው እና ምንድን ነው የምንለው? የሚለምን ሰው እንኳን ድሮ በየቤቱ ይመጡ ነበር። ምንት ስለ ማርያም ይላሉ በር ላይ ቆመው ሲለምኑ የኔ ቢጤ መጣ እንላለን። የኔ ቢጤ መጣ ከቤት አውጥተን ያለንን ነገር እንሰጥ ነበረ። ስለዚህ የኔ ቢጤ መጣ ነው የምንለው። የኔ አይነት እኔም ነገር አይታወቅም። እኔም እንደዛው ልሆን እችላለሁ። ማንም ሰው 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 ነው፣ አንድ አይነት ነው። የኔ አይነት ናቸው፣ እንደኔ ናቸው ማለት ነው የኔ ቢጤ ማለት። በውስጥ ግን ትርጉሙ ድሃ ነው፣ ምስኪን ነው። ግን የኔ ቢጤ ነው የሚባለው። በችግር ከሚጠበስ ስንል ምን ማለታችን ነው? እንግዲህ እኛ ሲጠበስ የምናውቀው ስጋ ነው። ስጋ ይጠበሳል፣ እንቁላል ይጠበሳል፣ በቆሎ ይጠበሳል። ሁሉም ግን ምንድን ነው? መቃጠል፣ ማረር አይደለም? መጠበስ ማለት መብሰል አይደል? ስለዚህ በችግር መጠበስ ማለት በችግር መሰቃየት፣ በችግር መንገላታት ማለት ነው። በችግር መጠበስ ማለት በችግር መሰቃየት፣ በችግር መንገላታት። መጥበስ ቀጥታ ትርጉሙ መጠበስ ማለት ማረር፣ መብሰል ነው። በችግር መብሰል ሲሆን ግን በችግር መሰቃየት ማለት ነው። ማለት መጠበስ ማለት ይሄ ነው። ባለሟልነት፣ ባለሟል ምንድን ነው? ባለሟል ማለት ታማኝ አገልጋይ ማለት ነው። አሁን በድሮ ጊዜ ነገስታቶች ባለሟሎች ይኖሯቸዋል። የትኛውም መንግስት ባለሟል አለው። ትርጉሙ ነው ድሮና አሁን ሊለያይ ይችላል እንጂ ባለሟል ማለት የቅርብ ታማኝ አገልጋይ ወዳጅ ማለት ነው። ባለሟል ማለት። መኳንንት፣ መኳንንት ደግሞ ሹመኞች፣ አጃቢዎች። በመኳንንት ታጅቦ ስንል የነገስታቱ ሹመኞች ማለት ነው። የተሾሙ ሹመኞች ማለት ነው። መኳንንት ማለት። እኩያ፣ እኩያ ማለት እኩል የሆነ በእድሜ እኩያ የሆነ፣ በቁመት ሳይሆን በእድሜ እኩያ፣ እኩያ እንላለን። እድሜው እኩያ ነው። የኔ ልጅ እኩያ፣ እከሌ እኮ የኔ ልጅ እኩያ ነው።
ስንል ወይም የዚህ ልጅ እኩያ ነው ስንል በእድሜው እኩል ነው፣ እኩል ጊዜ ነው የተወለዱት እንደማለት ነው። እልፍኝ፣ በንጉስ እልፍኝ። እልፍኝ ማለት በድሮ ጊዜ ባሉ ነገስታቶች እልፍኝ ቤት አለች። ትንሽ ወደ ኋላ ደበቅ ተደርጋ የምትሰራ አነስ ያለች ግን እነዚህ ዋና ዋና የተለዩ ሰዎች ብቻ የሚጠቀሙባት ክፍል ነች እልፍኝ ማለት። እልፍኝ አስከልካይ ስንል አሁን መግባት ይቻል አይቻልም ብለው ይከለክላሉ። እዛ ጋር እልፍኝ አስከልካይ ጠባቂዎች አሉ፣ የእልፍኝን የሚጠብቁ ሁሉ አሉ፣ ወደዛኛው ወደ ክፍሉ እንዳይገባ። እና ብዙ ጊዜ ይሄ ልክ በአሁኑ እንደ VIP ነው የምንለው፣ እንደ ዋና እንደምንለው ለተለዩ ሰዎች ብቻ የሚጠቀሙባት ዋና ለምሳሌ መመገቢያም ትሆን ይሆናል። ግን የተወሰኑ እነዚህ ትላልቅ ሰዎች ብቻ የተመረጡ ሰዎች የሚበሉባት የሚገለገሉባት ክፍል ናት እልፍኝ ማለት። እያዳበረው ስንል እያሳደገው፣ እየጨመረበት እያሳደገው ሄደ ማለት ነው። እያዳበረው ሄደ ማለት። ግዳያችን ይዘን ሲል የገደልነውን ማለት ነው። አደን አይደለ የወጡት ልጆቹ፣ የገደልናቸውን ይዘን ማለት ነው። ግዳያችንን ይዘን እንገናኛለን ነው የተባባሉት አይደለ? ግዳይ ማለት የተገደለውን በአደን የተገደሉትን እንደማለት ነው። ኮሮጆ እቃ ማጠራቀሚያ ነው። ኮሮጆ ውስጥ እየከተተ ስንል በጀርባ የምትታዘል ማጠራቀሚያ እቃ ማጠራቀሚያ ነገር ነች። ስለዚህ እዛ ጋር የገደለውን የሆነ ስጋ እየቆረጠ ኮሮጆ ውስጥ ይከታል። በፊትም አሁን ለምሳሌ ምስኪኖች የኔ ቢጤ አሁን ሲለምኑ ኮሮጆ ይዘው ይሄዳሉ። የተሰጣቸውን እዛ ኮሮጆአቸው ውስጥ ያጠራቅማሉ። ኮሮጆ እቃ ማጠራቀሚያ ግን ከጀርባ የምትታዘል ናት። የሚታዘል የእቃ ማጠራቀሚያ ማለት ነው። እቃ መያዣ ነው ኮሮጆ። የፈረስ ጉግስ ጨዋታ ነው። የጨዋታ አይነት ነው። ይሄ የምታዩት እንግዲህ እኛ ሀገር አለ የፈረስ ጉግስ ጨዋታ በጣም ነበረ። ድሮም በጣም ነበረ፣ አሁንም ይኖራል ይመስለኛል። በፈረስ ላይ ሆኖ የምትመታ ኳስ አለች። እያባረሩ እሱን እየመቱ ጎል ማስገባት ነው። የፈረስ ጉግስ ጨዋታ ይሄንን ነው የሚመስለው። እዚህ ጋር በደንብ እንድትረዱት ነው ይሄንን ስዕሉን ያስቀመጥንላችሁ። አነጣጥሮ ማለት ለይቶ ማለት ነው። አሁን ለምሳሌ እከሌ እኮ ከሩቅ ለይቶ አነጣጥሮ አየኝ እኮ ከሩቅ እንላለን። አነጣጠረ ከሩቅ እኮ ሲባል ከሩቅ ለይቶ አየ ማለት ነው። አነጣጥሮ ማለት አሁን አደን ላይ ለይቶ ያንን ለይቶ መምታት ነው። አነጣጥሮ መታ ስንል ለይቶ መታ ነው። አነጣጥሮ አየ ካልን ለይቶ አየ ማለታችን ነው። ጀንበር ፀሐይ ነች። ጀንበሯ ቀና ብሎ ሲያይ ጀንበሯ መጥለቋን አየ። በጀንበሯ ምክንያት አሁን ጨለም ሲል የጀንበሯን አቅጣጫ እየታየ አይ መሽቷል፣ ጨልሟል እንላለን እና ጀንበር ፀሐይ ነች። ሰረገላ ይሄ ስዕሉ ላይ የምታዩት ነው። ሰረገላ የድሮ ነገስታቶች እንደዚህ ነበር የሚሄዱት። ከፊት ለፊት ፈረስ ይኖራል፣ ከኋላ ንጉስ፣ ያው በወቅቱ የነበሩት የሚጫኑት ንጉስ ነገስታቶች ይጫኑና ይሄዳሉ። ሰረገላ ማለት ይሄ ነው። እና እነዚህን ቃላቶች አይተናል። እንግዲህ ተማሪዎች ቀጣይ ጥያቄዎቹን ስትሰሩ እዚህ ጋር ያሉት ማብራሪያዎች ሙሉውን ለጥያቄዎቹ ያግዟችኋል። ጥያቄዎቹን ስሩ። በቀጣይ በምንባብ 2 ደግሞ እንገናኛለን። መልካም ጊዜ። ቻው።